በዛሬው ዕለት የምናሳያችሁ app አንድ የምትገርም app ነው። በቃ የሆነ አንድ የኔ ስልክ አይደለም ሁላ ልትሉ ትችላላችሁ። በቃ የሆነ የሚገርም ከመሆኑ የተነሳ ያው ብዙ ጊዜ ስልካችን stuck አረገ፣ ተጨናነቀ፣ የሆነ በቃ ምን አላስጠቅማለኝ የምትሉ ከሆነ ማን ነበረ ስሙ?
ኪላፕ።
ኪላፕ ረስቼው ነው። በጣም ከመውደድ የተነሳ ፍቅሩ ነው እንደዚህ የሚያደርገኝ። ያው በቃ የሚገርም ነው። Stuck የሚባል ነገር አበላው በቃ ምን እኔ እንጃ ምንም የሚጨናነቅ ነገር ያለ አይመስለኝም። ሙሉ ነገሮቹን ጽድት ነው የሚያደርግልን። በቃ stuck የሚባል ነገር የለም። የስልካችን ፍጥነት ይጨምራል። ትወዱታላችሁ ብዬ ተስፋ አድርጋለሁ። ወደ app ኡ application ኑን ያው download እንዳደረግነው እንከፍተዋለን። ልክ እንደከፈትነው ምን ያህል memory free memory ያችንን ይነግረናል። RAM ምን ያህል percent እንደተጠቀምን ይነግረናል። ከስሩ ደግሞ user apps የሚል አለ እና ከታቹ system app የሚል አለ። እዚህ ጋር user app እና system app on እና off ተደርጎ ተቀምጧል። System app off ነው የሆነው፣ user app on ነው። System app ን on ብናደርገው የ system ኡን application ኖች መዝጋት እንችላለን። ግን የ system ኡን application ኖች ዘጋን ማለት ብዙ ችግሮችን ይፈጥርብናል። ለምሳሌ system app አብርተነው start ብንለው የሰዓቱን የያዘበትን ከላይ የሚያሳያችሁ የዘጋችሁበትን ሰዓት ነው። ከዛ በኋላ ሰዓቱን አይቆጥርም። የግድ ስልካችሁን restart ማድረግ ይጠበቅባችሁ ይኖራል ማለት ነው። ለምሳሌ ደግሞ system app ን ሳንነካው user app ላይ ከዘጋን በኋላ data አብርተናል፣ ግን ምንም አይነት ሜሴጆች ላይመጡልን ይችላሉ። በ Messenger፣ ቴሌግራም፣ ቫይበር፣ ዋትሳፕ እነሱን እንዳይዘጉ መዘጋት የሌለባቸው app ስለሆኑ exception list የምትለዋ ስር ከስር plus የምትለዋን ተጭነናት እንዳይዘጉ የምንፈልጋቸውን app ኦች እንመርጥለታለን። እዚህ ጋር የምንመርጣቸው application ኖች መሆን ያለባቸው የ messaging service ብቻ፣ በቃ ቫይበር፣ ቴሌግራም፣ ዋትሳፕ፣ ኢሞ በቃ እነሱን ብቻ ነው። ከዛ በኋላ ለመዝጋት ከ user app ጎን ያለችዋን play የምትለዋን icon ኗን እሷን እንነካታለን። ልክ እሷን ስንነካ display over other apps የሚል አለ። እሱ ሲመጣልን okay እንለዋለን። ከዛ back ብለነው ድጋሚ እንነካታለን። አሁንም ድጋሚ ስንነካ ሌላ service ያመጣልናል accessibility ላይ። ከዛ ኪላፕን መርጠን use service የሚለውን እንነካውና okay እንለዋለን። አሁን back ብለን ልክ start ስንለው application ኖቹን መዝጋት ይጀምራል ማለት ነው። ለዛሬ ያቀረብኩላችሁ ይህንን ይሆናል። እንደወደዳችሁ ተስፋ አድርጋለሁ። ሀሳብ አስተያየቶቻችሁን በ comment ላይ ማስቀመጥ ትችላላችሁ። አመሰግናለሁ። መልካም ጊዜ።